ምኞትሽ ደስ ይላል። በጣም ነው ደስ የሚለው። ለእኔ ምን ስትለኝ ነበር? በቃ አንድ ፍራሽ አስቀምጬ ኑሮዬን እጀምራለሁ፣ ድስትና ምናምን መክተፊያ ካለኝ ምናምን ያለች አጉል
ጊዜ በጊዜ ሲጀመር።
ኧረ ፍቅርማ እንደዚህ ቤት ተከራይታማ ከወጣች እንዲህም እኔ እንደዚህ ቀላል ከሆነ እኔም ነገር ጓዜን ጠቅልዬ ማለት ነው በቃ ኢትዮጵያ ሀጅ ነኝ፣ ኢትዮጵያ ገቢ ነኝ እላችኋለሁ። ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኒዓለም። እንግዲህ ድምፄ ኮር ኮር የሚልባችሁ ከሆነ በጣም ይቅርታ። ሰሞኑን ጉንፋን ነገር ይዞኝ ነበረ። ለዛም ነው የጠፋሁት። ሁለተኛም ስራ ነበር፣ ለዛ ነው የጠፋሁት። ይህችን ሰሞን ፈትፈት ፈትፈት አላረኩም። ቢያንስ እንኳን በሳምንት ሁለት ቪዲዮ እለቅ ነበረ ማለት ነው። አልለቀኩም እና ዛሬ ብቅ ብዬላችኋለሁ፣ ከች ብዬላችኋለሁ። እንግዲህ ዛሬ እንግዲህ ከች ያልኩበት ምክንያት አንደኛ ነገር በፍቅርና በፉፉ፣ ሁለተኛ ደግሞ እማማ ጨቤ እና በሚኪ ነው ማለት ነው። ሚኪ ነው አይደለ ስሙ ያኛው ልጅ የእማማ ጨቤ ብዙም አይያዝልኝም ማለት ነው። ሚኪ መሰለኝ እና በእነሱ ነው የመጣሁት። በመጀመሪያ ደረጃ ወደ እነ ፍቅር ሲሄድ እንግዲህ እነ ፍቅር ሰሞኑን ያያችሁ ቪዲዮ ፍቅር በጣም ተከፍታ ፊቷ ተቦሳቅሎ ነበረ ያየናት። ዛሬ ደግሞ ፋንዲሻዬ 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 ብላ መታለች ማለት ነው። ባለፈው ዕለት እንግዲህ እንደተመለከትነው ቤት ተከራይልኝ ምናምን ነገር ብላ ለፉፉ ነግራው ነበረ። መጀመሪያም ለእኛ ነበር የነገረችን፣ ያው እንደ ቪዲዮ ማለት ነው። እና ከወንድምና ከእህቴ ጋር መስማማት አልቻለም። ያልተስማሙበትም ደግሞ ምክንያት ምንድን ነው? ወንድሟና እህቷ ዩቱብ እንድትሰራ አይፈልጉም። ከሚዲያ ላይ እንድትርቅ ነው፣ ትምህርቷን እንድትቀጥል ነው የሚፈልጉት ማለት ነው። እሷ ደግሞ ቤተሰቦቼ፣ አጽናኞቼ፣ ብርታቶቼ ከዩቱብ መለየት አልፈልግም ብላለች ማለት ነው። እና ከዩቱብ አልቀርም፣ እኔ ዩቱቤን እየሰራው በመሀል ደግሞ ትምህርቴን እማራለሁ፣ የበለጠ ግን ለትምህርቴ ትኩረት እሰጣለሁ ብላ ነበር። ቤተሰቦቿ እንግዲህ ተቀባይ አይደሉም። እናቷ ደግሞ ትደግፋታለች። እናቷ የደገፈችበት ምክንያት እናት የልጇን እንትን ታውቃለች፣ የሚሆናትንና የማይሆናትን ትለያለች ማለት ነው። እናቴ ፈቃደኛ ናት ካለች እኛ ምንም ነገር ማድረግ አንችልም። ሲጀመር እሷ ሕፃን ልጅ አይደለችም፣ ራሷን መምራት እንትን ማለት አለባት። ግን ቤተሰብ ደግሞ ሲመክረን እኛ መስማት አለብን። ከኛ በላዮችን ሲመክሩን መስማት አለብን። ታናሾቻችንም ራሱ ቢሆን ሲመክሩን መስማት አለብን። ምክንያቱም ለእኛ የሚጠቅመንና የሚጎዳንን እኛ ነው የምናውቀው። ግን የበላይ የበላይ ደግሞ እናት ፈቃደኛ ከሆነች፣ ቤት ተከራይታ ለመኖር ፈቃደኛ ከሆነች፣ የእሷን የምትኮራባትን የምትተማመንበትን ነገር ስለሆነ የምታደርገው እንግዲህ ምንም ችግር የለውም ብዬ ነው እንደኔ የማስበው። ሁለተኛ ነገር ደግሞ ፉፉ ደግሞ እኔ ፉፉ ደስ ያለኝ ነገር ምንድነው፣ መጀመሪያ ቤት ተከራይልኝ ስትለው መጀመሪያ እማን ጠይቂያት እማ እውነት ነው የምትል ነገር ከሆነ ችግር የለውም እከራይልሻለሁ ነው ያለው። እሱም ደንግጦ ነበረ ማለት ነው። ምክንያቱን ጠየቃት። እንግዲህ ወንድሞቼ እንድሰራ ይፈልጉ ምናምን ብላ ነገረችው። ከዛም በኋላ ትላላችሁ ያው እንግዲህ ማዘሩ ጋር ሄደው የእሷ ማዘር ጋር ሄዶ ጠይቀው ሁሉን ነገር ተናግረዋል ማለት ነው። ከዛ ቤት ተከራየላት። በአሁኑ ቪዲዮ ላይ ቤት ተከራየላት። የተከራየላትን ቤት እንግዲህ በመጠኗ ይበቃታል። አንድ class እና አንድ ሽንት ቤት ሻወር ምናምን እዘዋለሁ። ደስ ይላል። ግን ሽንት ቤቱ በር የለውም ወይስ አዲስ ቤት ነው ይገጥሙለታል መሰለኝ። ያው ለሷ ጥሩ አይደለም። ሲቀጥል እንግዲህ ጥሩ ቤት ነው የተከራየላት ፉፉዬ። እሱ ጓደኛም ብቻ ሳይሆን ፍቅረኛም ብቻ ሳይሆን ወንድም ነው። በቃ እንዴት ነው እንደዚህ አይነት ወንድ ይስጠን። ምክንያቱም ከጎናችሁ ሁልጊዜም አለው የሚላችሁ፣ ብርታት የሚሰጣችሁ፣ ድጋፍ የሚሰጣችሁ በአሁኑ ሰዓት የጠፋው እንደዚህ አይነት ሰው ነው። እንደዚህ አይነት ሰው ሁላችሁም ያጋጥማቸው እያቻለ ትላለሽ ትላለሽ እና በጣም ደስ የሚል ነው። ያው እንግዲህ እንደ እንትኗ እንደ ራሷ በትንሽ ነገር ሞቅ ሞቅ አርግታ እናቷንም እንደምታኮራ ወንድሞቿም እህቶቿም እንግዲህ አትስሪ ያሏትን ነገር በጥሩ ደረጃ ላይ አስኪዳ ጎበዝ እንደሆነች፣ ጀግና እንደሆነች፣ ሴት ልጅ ትችላለች የሚለውን ማሳየት አለብሽ። ወድቀሽ እንዳትቀሪ የኔ ቆንጆ፣ የኛ ታናሽ በጣም ትንሽዬ ልጅ ናት። በጣም ነው የምወዳት። በጣም ነው ደስ የምትለኝ። የኔ ሳቄታ ጥሩ ነገር ላይ ደርሰሽ እናትሽንም የምታኮሪበት ነገር እንደምትሰሪ ተስፋ አለኝ ማለት ነው። ምክንያቱም እናትሽ በአንቺ ተማምና ነው የለቀቀችሽ። አንቺም ደግሞ የእሷን እንዴት ነው ማኩራት አለብሽ፣ ጀግና መሆን አለብሽ ብዬ ነው የማስበው። ቤተሰቦችሽን እንግዲህ ያው ቤተሰብ ይከበራል፣ እርግጥ ነው። ያው እንግዲህ የራሳችን ውሳኔ የማካሄድ ነገር ከሆነ፣ የራሳችንን የሰውን ብለውን የማንሰማ ነገር ከሆነ ደግሞ የራሳችንን ነገር ደግሞ መሞከር አለብን ነው ብዬ የምለው ማለት ነው። ያው እንግዲህ እኔም ያው ለመከራየት ሞራል እየተነሳሳ ነው ማለት ነው። ከቤተሰብ ጭንቅላት ላይ ውጥት እንድል ማለት ነው። ከሚገርማችሁ ነገር አንዱ እኔ ቤት ክራይ አልወድም። ቤት ክራይና ኮንዶሚኒየም ቤት አልወድም። ገጠር ሄጄ ብኖር ይሻለኛል። እንግዲህ ገጠር ያላችሁ ቦታ ፈልጉልኝ ወደ እናንተ ጠጋ እንድል። እኔ አልወድም ኮንዶሚኒየም እና ቤት ክራይ። ግን ያው እንግዲህ ግድ ሲሆንባችሁ ቤቱንም ትከራያላችሁ ወይ ደግሞ ኮንዶሚኒየሙን ትገዛላችሁ ማለት ነው። ከእንደዚህ ሁሉ ይሰውረን፣ አሜን በሉ። እና አብሶ አብሶ የቤት ክራይ ይሰውራችሁ ፈጣሪ አምላክ ውይ ይሰውራችሁ። እውነት ቤት ክራይ እኔ በጣም ነው የምጠለው። እና ሲቀጥል ደግሞ ያው እንግዲህ ጥሩ ነገር ሰርተሽበት እንደምታሳየን ተስፋ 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 አለን ማለት ነው። እንግዲህ አሁንስ ጥሩ መንገድ እየሄድሽ ነው፣ በዚሁ ቀጥይበት ነው የምንለው ማለት ነው። ሲቀጥል ደግሞ ወዴት ነው የምንሄደው መሰላችሁ? ወደ እማማ ጨቤ እና ሚኪ እንሄዳለን ማለት ነው። ወደ እነ ሚኪ ስንሄድ እማማ ጨቤ ያው ባለፈው ለታ ከተመለከታችሁት ቪዲዮ እማማ ጨቤ፣ ሚኪ እና የእማማ ጨቤ ጓደኛ ብዙም ስሟ አያዝልኝም ማለት ነው። ከእሷ ጋር ሆነው ስልኳን እንግዲህ ሚኪና ልጅቷ ሆነው ስልኳን ውሃ ውስጥ ጨምረውባታል። ወንዝ ነገር ነው መሰለኝ፣ ወንዝ ነው ብቻ ወንዝ ነው፣ እዛ ውስጥ ጨምረውባታል። ያው እንግዲህ አይታችኋታል ስታለቅስ እንደዛ ስትጮህ ሰው ሁሉ ከላይ ሆኖ ራሱ እንዴት እንደሚያየት እንደነበረ። እኔ ስልኩ መጥፋቱ አይደለም ያናደደኝ፣ የልጄ ፋይል አለበት፣ ብዙ ነገር ፎቶዎች ምናምኖች አሉበት፣ እንዴት ይጠፋል ብላ ነው የተናደደችው። ግን ያ ስልክ በመጣሉ እንደዛ የሚያሳምም በሽተኛ የሚያደርግ ነገር አይደለም። እናንተ ራሳችሁ እስቲ ዞር ብላችሁ እዩት ማለት ነው። በሽተኛ የሚያደርግ ነገር አይደለም። ያናድዳል። እርግጥ ያው ቢያናድደኝም አጠገቤ እንዳይደርሱ እንዳላያቸው አደርጋለሁ እንጂ ራሴን እንደዚህ እስከምታመም ድረስ አላደርግም ብዬ አስባለሁ። ያው ንዴት ንዴት ነው፣ ትናደዳላችሁ። ይሄን አክል ግን over የወጣ ንዴት አያስፈልግም። ሁለተኛ ነገር ደግሞ እነሱም ደግሞ ያሉት ስልክሽን ቀይሪ ብለናት እምቢ ስላለችን ያው በዛ አሳባ እንድትገዛ ነው ያሉት። እሷ ደግሞ እኔ በአሁኑ ሰዓት brand የሚይዝበት፣ brand ጫማ፣ brand ልብስ፣ brand ስልክ የሚይዝበት ነገር ጊዜ አይደለም። ምክንያቱም እኔ ቤተሰብ አስተዳዳሪ ነኝ። እናቴን እኔ ያለው፣ ልጄን እኔ ያለው፣ እህቴን እንደዛው፣ ቤት ክራይ ከፍዬ ፓምፐርስ ምናምን ብቻ ቤት የሆነ all የቤት እንትኖችን ችዬ ነው ምኖረው እና በአሁኑ ሰዓት የኔ እቅድ አይደለም ብላ ነው ያለችው። ያው እንግዲህ ካልሆነም እንግዲህ ተውት ይቅር። ግን እነሱም ጥፋተኞች ናቸው፣ ጥፋተኛ አይደሉም ብዬ አልልም። ምክንያቱም እንትን ያለችበትን አሁን ዩቱባ ራሱ እንጀራዋ ነው፣ መተዳደሪያዋ ነው፣ ልጇን ማሳደጊያዋ ነው፣ እናቷን መጦሪያ ነው፣ እህቷን ማስተማሪያ ነው፣ ቤት ክራይዋ መክፈያ ነው። እንደዛ ማድረግ አልነበረባቸውም። ዩቱባ አሁን ላፕቶፕ ላይ ባይኖር ኖሮ እች ልጅ ከሰረች፣ በቃ ከሰረች። ስንት ልፋት ታውቃላችሁ፣ የዩቱብ ልፋት እንዴት እንደሚለፋ፣ እንዴት የሰው ዓይን ገርፎን እንደምንሰራ፣ እንዴት የሰው እንትን ብቻ በጣም ከባድ ነው። Live ላይ ራሱ ቁጭ ስንል ስንቱ አይን ነው የሚገርፈን ማለት ነው። ይህን ሁሉ ችላ እንግዲህ እዚህ ደረጃ ላይ ማድረስ ዩቱብ በጣም ከባድ ነው። ቁጭ ብሎ ለሚያይ ሰው ግን ቀላል ሊሆን ይችላል። ግን ይህን አክል faint የሚያስነቅል ነገር አይደለም። እንግዲህ እንትናም እንግዲህ ሚኪም እንግዲህ ስልክ ገዝቶ አመጣላት። ያው እንዳንቺ ስልክም ባይሆን በመጠኔ ገዝቼ መጥቼልሻለሁ ምናምን ነገር ብሎ ስልክ ወሰደላት። እማቲ ደግሞ አንስታ ስልኩን ክስክስን ያደረገችው በድንጋይ ማለት ነው። እኔ እማቲ ላይ አልፈርድም። ምክንያቱም እኔ እህቴ የሆነ ነገር ብትሆን እንደዛ ላደርግ እችላለሁ። አይደለም እንደዛ ማድረግ ከቤት ራሱ እንዳይገባ ማድረግ እችላለሁ። ፈነክተዋለሁ። ከምሬ ነው የምነግራችሁ። ግን እንደዛ ማድረግም አልነበረባትም። መከስከሱ ምንም አስፈላጊ አይደለም። ውጣ ብሎ ማባረር ያው እማማ ጨቤም እንደተኛ ሰው አስመስላ ግን አልተኛችም። በኋላ መጨረሻ ላይ ተነስታ ውጣልኝ ብላ አባረረችው ማለት ነው። እናትየው ግን እኔ እናትየው ናቸው እኔ እንትን የሚሉኝ በቃ የገደለም እንኳን እኮ ይቅር ይላል ነው ያሉት። እውነት ነው ማዘርዬ፣ የገደለም ይቅር ይላል። ይቅርታ ከተባለ ይቅርታ መቀበል አለብን። እና ትንሽ ከበድ ይል ነበረ። ይህን አክል ማካበድ አያስፈልግም ነበረ እላችኋለሁ ውዶችዬ፣ ፍቅሮችዬ፣ ማሮችዬ። እንግዲህ አባባ ጨቤም እንግዲህ ውሸቷን ነው እያለ ነው። ምክንያቱም እኔ ራሱ እንዴት እሷን ልናምናት እንችላለን? እንዴት ልናምናት እንችላለን? ምክንያቱም ትዝ አይላችሁም ከአባባ ጨቤ ጋር prank የሰሩንን አስታወሳችሁት? አልተታረቅንም ብሎ አንድ ቤት እየኖሩ እኛ ላይ በጥቤ ሲጫወቱብን የነበረው፣ ስታለቅስ እንደዛ ውስጣችን ቦጭ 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 ሲል፣ እንደዛ ስታነባ ውስጣችን ቦጭ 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 ስንል ድራማ ሲሰሩብን፣ ያን ያዞምባ እንትን ስታፈስብን ትዝ አላችሁ? እንግዲህ ማመን በአሁኑ ሰዓት በጣም ከባድ ነው። እና ዛሬ የነበረን ቆይታ ይህንን ይመስል ነበር። ያው ለድምፄ እንግዲህ ይቅርታ ጠይቃለሁ ማለት ነው በድጋሚ። እና ይህንን ይመስል ነበረ ውዶችዬ። እንግዲህ ከነገ ወዲያ መስቀል ነው። መስቀል እንግዲህ እግዚአብሔር አምላክ ለዚህ ያደረሰን ክብር ለሱ ይሁን ማለት ነው። እንግዲህ እንኳን አደረሳችሁ ሁላችሁንም ብያችኋለሁ ማለት ነው። የከነገ ወዲያ ሰው ይበለን ማለት ነው። ፏፏ እንላለን። እንግዲህ ሀገራችንን ሰላም ያድርግልን፣ ወገኖቻችንን ይጠብቅልን። Bye bye ብያችኋለሁ።